ማለት የማስረዳሽ ነገር አለ ምናምን አለኝ። እሺ ንገረኝ ምናምን ብዬው ነበር በስልክ። አይ በስልክ አይደለም፣ በስልክ አይደለም፣ ሁሉም ነገር እንትን ያለው በቪዲዮ ስለሆነ በቪዲዮ ነው የምነግርሽ። በዛው ደግሞ ቤተሰቦችም እንዲያውቁ የምፈልገው ነገር ስላለ አለኝ።
የጠፋ ሰው የጠፋ ሰው።
ደስ ስትሉ አረ አረ ወገን።
አይ እያንዳንዱን ነገር በደንብ እንድታስረዳኝ ነው። ባለፈው
እኔ ሁሉንም ነገር አሁን ዛሬ ማለት የቀጠርኩሽ እኔ ሁሉንም ነገር ላስረዳሽ ስለምፈልግ ነው። ሁሉንም ነገር ካሜራ ፊት ለፊት እንዲሆን የፈለግኩት እኔ አንደኛ ነገር ሁሉም ሰው እንዲያውቅ የምፈልገው እኔ እምነትሽን ነው የምፈልገው። ሁለት
ለምን ማስረጃ ቪዲዮ አለ እኮ፣ ለአንተ እኮ ነው የተከራከርኩት። ግን በኋላ የሆነ ነገር አስረዳኝ በእናትህ ብዬ አንተ ጋር ስመጣ ግን አንተ ግን ልታስረዳኝ ፈቃደኛ አልነበርክም እኮ። ስለዚህ አሁን እንደዚህ ነው የምንቀጥለው።
እንደዚህ እንቀጥል
ማለት አልገባኝም። አንተም እልህ እየተያያዝ ከሆነ ሰው ጋር
ሁሉም ነገር ይስተካከላል። እኔ አልገባሽም ነው
ማለት አልገባሽም
እያለሽ ያሉት ነገር
እኮ ማለት
ታምኚኛለሽ ወይ እኔን? በመጀመሪያ ደረጃ እንደዛ ከተማ ለቀሽ ምናምን የሆነ ቦታ ሄደሽ ምናምን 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 ነገር ያ ነገር እኮ የተፈጠረው ስለማታምኚኝ እኮ ነው። ፋይሉን አሳይሻለሁ፣ ሁሉንም ነገር አስረዳሻለሁ። ከዛ ነገሮች ይፈታሉ። ከዛ ወደ ድሮ ህይወታችን እንመለሳለን። በጣም ናፍቀሽኝ ነበር። አልናፈኩሽም? እኔ
ናፍቀኸኝ ነው።
የምር አሲስ እንዴት ነው?
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ? እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ፣ በጣም ደህና ነኝ። እናንተም እንግዲህ በያላችሁበት ሰላም፣ ጤና፣ ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ያው እንድትሆኑም ደግሞ ምኞቴ ነው። ዛሬ እንግዲህ እናንተ እኔ ብዙም comment አላይም፣ ብዙም ቪዲዮ ምናምን ሲለቀቅ ገብቼ comment ምናምን አላይም። ነገር ግን ደግሞ የሆነ ነገር ስትሉኝ ነበር ቤተሰቦች፣ እና እኔ ሁሌም ቢሆን የሆነ ነገር ስትሉኝ እሰማለሁ። እናንተን ግን ደግሞ አንዳንዴ ያው ማለት ሳልሰማችሁም ደግሞ ቀርቼ ከሆነ ያልሰማሁበት የራሴ ምክንያት አለኝ ማለት ነው። እና ማለት የሆነ ነገር ሲሆን አንዳንዴ ሁሉም ሰው ከምንድን ነው እኔ ከቪዲዮም ላይ ያለውን ከቪዲዮም ጀርባ ያለውን ነው የማውቀው። እናንተ ደግሞ ቪዲዮ ላይ ያለውን ብቻ ነው የምታውቁት። ለዛ ነው እኔ አንዳንዴ የሆነ ነገር ስትሉኝ ምናምን ዝም ብዬ ማልፈው እንጂ ሳላቅ ወይም ደግሞ የእናንተን ሀሳብ ይሄ ለመቃወም ምናምን ፈልጌ አይደለም። ስለዚህ ምን ልላችሁ ፈልጌ ነው መሰላችሁ፣ ከዚህ በፊት በቃ ከቢኒ ጋር ታረቁ ምናምን ሰላም ሁኑ ከሱ ጋር እያላችሁ ነበር። እሱን ሳላይ ቀርቼ አይደለም። ነገር ግን ደግሞ ምክንያቶች አሉ እንደዚያ ያልሆንኩበት ማለት ነው። የራሴ የሆነ ምክንያት አለኝ። ምክንያቱም ደግሞ ያው እንግዲህ እናንተ አላያችሁትም በእርግጥ ቪዲዮውን፣ ምክንያቱም እኔም ማንም ሰው እንዲያዩ አልፈልግም። ምክንያቱም like እኔ የራሴ መንገድ ስለነበረኝ ነው እንዲታይም ቪዲዮውን እንዲወጣ ምናምን ያልፈለኩት ማለት ነው። ስለዚህ ዛሬ ደግሞ ደውሎልኝ ነበረ፣ ያለውን ነገር አስረዳሻለሁ፣ እነግርሻለሁ ስለዚህ ብሎኛል። እኔም ደግሞ እናንተም ጋር ያለ ነገር አለ ማለት ለምንድን ነው አንዴ የማታዳምጪው? በእርግጥ ታውቃላችሁ እኮ ማለት እኔ ለማዳመጥ ዝግጁ ሆኜ ጠርቼው ምናምን ምናምን ሊሰማኝ አልቻለም ነበረ። ማለት ምንም ማስረዳሽ ነገር የለም ብሎኛል። ግን ደግሞ አሁን ደግሞ ያለው ነገር እንትን ብሎታል፣ ያለው ነገር ደብሮታል። ስለዚህ በድጋሚ እድል ስጪው ብላችሁኛል። ይኸው ዛሬ እድል ሰጥቼዋለሁ። ማለት የማስረዳሽ ነገር አለ ምናምን አለኝ። እሺ ንገረኝ ምናምን ብዬው ነበር በስልክ። አይ በስልክ አይደለም፣ በስልክ አይደለም፣ ሁሉም ነገር እንትን ያለው በቪዲዮ ስለሆነ በቪዲዮ ነው የምነግርሽ። በዛው ደግሞ ቤተሰቦችም እንዲያውቁ የምፈልገው ነገር ስላለ አለኝ። እሺ okay በቃ መጣሁኝ። ምክንያቱም እኔ ደግሞ ማለት በፍጹም ከእሱ ጋር መጣላትም ሆነ መቀያየም አልፈልግም። ግን ደግሞ አንዳንዴ ደግሞ አለ ከሆነ ሰው ጋር መጣላት መቀያየም ባንፈልግም የሚያጣሉ እና የሚያቀያይሙ ነገሮች አሉ። ያንን ደግሞ ነገር ይሄ በሁኔታ ዝም እያልን እያልን ደግሞ ከሄደ በኋላ ተጠረቃቅሞ ብዙ ችግር ያመጣል።
በሱ ስለማምን ነው እንትን ያላልኩት የነበረው ማለት ነው። ማለት በቃ ሁሉም ነገር ይብቃኝ ይቅርብኝ ብዬ የነበረው ነገር ግን ደግሞ አስረዳሻለሁ፣ ማስረዳበት መንገድ አለኝ ብሏል። እንግዲህ መንገዱ ምን እንደሆነ እንዴት እንደሆነ አላውቅም። ከእህቱም ጋር ደግሞ ተቀያይመናል። ምክንያቱም የሆነ ነገር ሲባል ምናምን እሺ ስጋ ስጋ ሊሆን ይችላል ምናምን አላውቅም እኔ ሊሆን ይችላል። ግን ቢሆንም ደግሞ እንትን ነው balance ነበረ ማድረግ የነበረባት እንጂ እሱ ምንም አያደርግም እንደዚህ ላያደርግ ይችላል እኮ በቃ ማለት እሷ ታውቀዋለች በሆነ መንገድ ብዬ አሰብኩ። ግን እንደዛ ለኔ መጥታ እንደዛ ማለት አልነበረባትም። የሆነ እኔን ትንሽዬ እንኳን treat ማድረግ ብትሞክር ኖሮ ያ ሁሉ የተፈጠረው ነገር እኔ እንደዚህ አይነት ነገር አልወድም። ግን በጣም አናደደችኝ። በቃ ላልናደድ አልቻልኩም ማለት ነው። በጣም አናደደችኝ። ደሜን ነው ያፈላችው እንጂ እኔ በቃ ከሷም ጋር እንደዚህ አይነት ነገር መወራወርም ምንም ማለት አልፈለኩም ነበር። ግን መጣችና ምናምን ያየችውን የሆነ ቪዲዮ ሳሳያት ይሄ እኮ normal ምናምን ስትለኝ ላልናደድ አልችልም። ተናደድኩኝ በጣም ማለት ነው። ለዛ ነው ያ ሁሉ ነገር የተፈጠረው። ለማንኛውም ያለውን ነገር ያስረዳኝ፣ ያለውን ነገር ያስረዳኝ ምናምን ምናምን እና በቃ ሌላ ምንም እንትን የምለው ነገር የለም። እንዲያስረዳኝ እንዲነግረኝ ያለውን ነገር ነው የምፈልገው። እና ቤተሰቦቼ በሁሉም ነገር ከጎኔ ስላላችሁ ዛሬም በፊትም ስለ ሁሉም ነገር አመሰግናለሁ። Thank you ማለት ፈልጋለሁ በዚሁ አጋጣሚ። እና ብቻ ይምጣና የሚለውን ነገር ምናምን እንሰማለን።
አሪፍ ውሳኔ ነው። By the way አሪፍ ውሳኔ ነው ማለት የእሱንም ነገር ማለት የራሱም የሆነ ሀቅ ሊኖረው ስለሚችል ከመጀመሪያም ጀምሮ ትንሽ አንቺ በነበርሽበት ስሜት ስለተናደድሽ ምናምን ነው እንጂ።
አይ ስለተናደድኩ አይደለም፣ ጠይቄዋለሁ። By the way አልነበርክም?
አይ እዛ ማ ነበርኩኝ።
እኔ ምንም
አይ በስነ ስርዓት ጠይቀሽዋል።
እኔ ምንም ጥፋት የለብኝም። ጠርቼ ቪዲዮን ካየሁ በኋላ አይደል የጠራሁት፣ ጠርቼ አስረዳኝ ብዬዋለሁ። ከዛ በኋላ ብናደድም ባልናደድም የኔ ምንም ጥፋት ሊሆን አይችልም። ይሄ ደግሞ የታወቀ ነገር ነው።
እሱ ደግሞ በሰዓቱ ያናደደ የነበረው ቪዲዮውን አይተሽ እሱን መጠየቁን ነበረ ያናደደው በሰዓቱ።
እኮ ምን ያናድዳል? ቪዲዮውን አይቼ እሱን በመጠየቅ አይደለም፣ ቪዲዮውን አይቼ አይኑን ማየት አልፈልግም ብል ነበር እኔን መጠየቅ የነበረብኝ።
አይ መጀመሪያ ላይ አሪፍ
እኔ አሁንም እድል የምሰጠው ከእሱ ጋር ምንም አይነት ጸብ ስለማስፈልግ እሱ ደግሞ ማለት መጥፎ ሰው እንዳልሆነ አውቃለሁ። በቃ ምንም ሆነ ምንም አደረገ ምንም መጥፎ ሰው ሆኖ ምናምን ምናምን አይደለም፣ በእርግጠኝነት በቃ እሱን አውቃለሁ። የሆነ እኔ እህቱ ናት የምታናደኝ፣ የሆነ ማይሆን ነገር ምናምን ለማለት ስትሞክር እሷ ናት እንጂ የምታቃጥለኝ። እኔ እሱ ይናል መጥፎ ምናምን ሆኖ አይደለም፣ ግን አንዳንዴ መሸሽም መብት ይሄ ነው ብዬ ስለማስብ ነበረ እንትን ያልኩት። ለማንኛውም normal ነው ብቻ።
አይ ማዳመጥ አሪፍ ነው ከምንም ነገር በላይ አዳምጦም፣ ምክንያቱም ያለፈው ነገር የሆነ ነገር ይሰማዋል ብዬ አስባለሁ። ምክንያቱም አንቺም አሁንም ያለፍሽበት ጊዜ ነበረ። አሁንም በአጭር ጊዜም ቢሆን ብቻሽ ሆነሽ በጣም የሚያስጠላ ጊዜ ያሳልፈሻልና እንደዛ መሆንም አልነበረበትም። ዛሬ ያ ነገር ጸጽቶት ይመስለኛል ለማስረዳት ምንም ያስበው ብቻ አሪፍ ነው። ክፋት እንዳሌለበት አውቃለሁ። የምር አንቺም እንዳልሽው
ክፋት የለበትም፣ ግን ነገራቶችን ደግሞ ማስረዳት መቻል አለበት። እሱ ደግሞ ካላስረዳኝ እኔ ሁሉንም ነገር ደግሞ በ positive ልወስድለት አልችልማ እንጂ እኮ እኔ እሱ ክፋት ኖሮበት መጥፎ ሰው ምናምን አይደለም። እኔ አውቀዋለሁ በደንብ። ግን ደግሞ እኔ እንደተከራከርኩለት ሁሉ እሱም ደግሞ እኔን ደግሞ ቢያስረዳኝ ደግሞ የበለጠ ለሱ መከራከር እችል ነበር። ገባ? አላውቅም።
ትንሽ ከሙባረክ ጋር ልተያይዞ ነው አይዘው
አላውቅም። ብቻ አልረፈደም። ዛሬም ሌላ አዲስ እንትን ነው፣ አልረፈደም። So ዛሬም እንዲያስረዳኝ እጠብቃለሁኝ። ያስረዳሻለሁ ብሎኛል። እድል ሰጥቼዋለሁ። ዛሬ የሚነግረኝን ነገር በስነ ስርዓት አዳምጠውና ያለውን ነገር ለማስተካከልም ለማበላሸት፣ እንግዲህ የሚበላሽ ከሆነ ማበላሸት፣ የሚስተካከል ከሆነ ማስተካከል ነው።
ተረጋግተሻል፣ ግን ስክን ብለሻል። የምር የሆነ ረጋ ብለሻል። ደስ ይላል። ለመረጋጋት አስበሽ የሄድሽው ነገር።
እኔ ሁሉም ረጋ ብዬ ነው መኖረው ህይወቴን ራሱ።
አሪፍ አድርገሻል። አሪፍ አድርገሻል። አዳምጪ፣ ሰከን በይ።
እኔ ሁሌም ሳከኝ ያለው።
አዎ by the way ማለት እንትና ቢኒ መሀል ላይ እንትን ብሎኝ ነበር ታውቂያለሽ። የሆነ ልስማ አልስማ የሆነ በቃ ግራ ተጋብቼ እንደዛ ሆነሽ ሳይሽ ምናምን የሆነ ደበረኝ፣ ወደ የትኛው ልሂድ ምናምን ብዬ ለዛ ነው ዝም ብዬ የተቀመጥኩት።
አዎ በቃ እንትን አልኩኝ። እኔም የሆነ ነገራቶች ምናምን ሲደራረቡ ምናምን ደበረኝ ምናምን ብቻ።
የሆነ ደግሞ መሀል ላይ ደግሞ የሆነ በማታውቂው ነገር ደግሞ ምናምን ማንም ሰው ላይ
Subscribe ያድርጉና 20,000 ያስገቡት።
ማንን? እሱን ነው እሺ ደጓ
ቢኒ። አይሻልም? Subscribe።
የጠፋ ሰው የጠፋ ሰው።
ደስ ስትሉ አረ አረ ወገን ወገን ምንድን ነው ጉዱ?
ደህና ነሽ?
ኧረ በቃኝ።
ደህና ነሽ? ከስንት ጊዜ በኋላ
ተጠጊ በላት እንጂ ወገን።
ለብቻ አልነበረ ለብቻ አልነበር የተነጋገርነው።
ያውሳል። ሰላም ቢያት ያብ ሰላም ተባባል ውስጥ።
ለብቻ አልነበረ የተነጋገርነው።
አውቃለሁ፣ ግን ሰላም ቢያት እሷም በጣም ናፍቀሻለች።
እናትታይ
ደህና ነሽ? እንዴት ነሽ?
እንዴት ነው? ደህና ነኝ።
የምር ስላገኘሁሽ በጣም ደስ ብሎኛል። ሄሎ።
አይ እያንዳንዱን ነገር በደንብ እንድታስረዳኝ ነው። ባለፈው
እኔ ሁሉንም ነገር አሁን ዛሬ ማለት የቀጠርኩሽ እኔ ሁሉንም ነገር ላስረዳሽ ስለምፈልግ ነው። ማለት ሁሉንም ነገር እንድታቂ ነው የምፈልገው። እኔ ገባሽ አይደል?
እሺ አስረዳኝ አለ እዚህ እስካለው ድረስ የማስረዳት በቃ እንትን አለ ጊዜ አለ። አስረዳኝ ማለት እኔ እንጃ ሌላ ሰው ቢሆን እኮ መቼም ላዳምጠው አልችልምም አልፈልግምም ነበር። ግን አንተ ነህ ማለት ለአንተ የተለየ ቦታ አለኝ፣ ለአንተ ክብር አለኝ። ገባ? መጀመሪያም ያንን ቪዲዮ አይቼ እንኳን አንተ ጋር የመጣሁት ለአንተ ቦታ ስላለኝ ነው እንጂ ሌላ ሰው ቢሆን ኖሮ ቪዲዮውን ካየው በኋላ እሱ ጋር ስልክ እንኳን ደግሜ አልደውልም ነበር። ግን ደግሞ እንደዛ እንዲሆን አልፈልግም። ሁሉም ነገር ማለት በቃ በተወሰነ አንተን አውቃለሁ ብዬ ስለማስብ እንደዛ አይነት ሰውም አይደለም ብዬ ስለማስብ ነው ለአንተ ጊዜ የሰጠው የነበረው ማለት ነው። እና ብቻ አስረዳኝ። ዛሬ መረዳት ነው የምፈልገው፣ ሁሉንም ነገር አስረዳኝ። ከዛ በቃ ምንም ቢሆን ቢሆንም ባይሆንም ያንተ ጥፋት አይሆንም ማለት ነው ካስረዳኝ በኋላ እሱን ነው የምፈልገው።
ማለት እኔ ነገሮችን ሁሉንም ነገር አንቺ እንድታቂ ፈልጋለሁ። አንደኛ ነገር ማለት ነው። እና ግን ምንድነው እኔ በቃ በህይወቴ ውስጥ መታመን ነው የምፈልገው። ገባሽ አይደለ? በተለይ ደግሞ በአንቺ የሆነ ሰው መጥቶ የሆነ ነገር ስለነገረሽ ምናምን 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 የሆነ ነገር ስላሳይሽ በቃ የምትቀያየሪ ሰው እንደሆንሽ ማወቅ አልፈልግም። በቃ ይሄ ትክክለኛ እምነትሽን ትክክለኛ እምነት እኔ ላይ እንዳለሽ ካወቅኩኝ እኔ ሁሉንም ነገር እነግርሻለሁ። ግን ማለት እኔ በቃ ማወቅ ነው የምፈልገው። ነገ የሆነ ከዚህ ሌላ ነገር ደግሞ ቢፈጠር ምናምን ምናምን ነገር ያ ነገርስ አንቺን እንደማይረብሽ በምን እርግጠኛ ሆናለሁ? በቃ ትክክለኛ እምነት ለእኔ ያለሽ የሚለውን ነገር ነው እኔ ማወቅ የምፈልገው ዛሬም ነገም ማለት ነው። ማለት እኔ ፋይል ምናምን ምናምን እኔ ያየሽው ነገር እንዳለ ምንም ተራ ነገር ነው ስራ የነበረው ማለት ነገርየው ከስራዬ ጋር ምናምን ስለሚገናኝ ነው ያ ያየሽው ነገር ማለት ነው። ከስራዬ ጋርም ስለሚገናኝ ያው የሚሰራውን ስራ ታውቂያለሽ አይደለ? ከዛ ጋር ምናምን ስለሚገናኝ ነው እንደዛ አድርጌ ምናምን ነገር እንትን ያልኩት ማለት ነው።
እኮ አስረዳኝ ብዬ አንተ ጋር ስመጣ እኮ አንተ ጋር ስመጣ ታዲያ ለምን አልመለስክልኝም? ማለት ለምን የሁሉ step እንዲሄድ ፈለግ?
እኔ ደግሞ በቃ እኔ በጣም ተናድጃለሁ። ለምንድን ነው የተናደድኩት? ማለት በአንቺም ተናድጃለሁ፣ ፋይሉን ባሳየሽም ልጅ ተናድጃለሁ።
እሺ በእኔ እሺ በቃ ግን እኔ እያልኩ ያለሁት እኮ መጀመሪያ ላይ እኮ አይደለም ለአንተ ጥርጥር ያደረብኝ፣ ግን ማለት ቪዲዮ አይቼ ማለት ብታስረዳኝ እኮ ምንም ችግር አልነበረው። ምክንያቱም እውነቱ ያለው አንተ ጋር አንተ ነው የምታስረዳኝ እንጂ እኔ አላውቅም። ብቻ ልክ ትክክልም እንደሆነ አላውቅም።
እኔ ማውራት እችላለሁ። ማለት ይኸውልሽ እኔ ማለት አይ ነው ብታናግረኝ እንደማስፈልግ ምናምን አውቃለሁ፣ ግን like ከመጀመሪያው ጀምሮ እኔ normal ነው ምናምን ስልሽ የነበረው ነገር ለዚህ ነው ማለት እንደዚህ አይነት ነገር አያደርግም።
ለዛ አይደለም። ይኸውልሽ መጀመሪያ ስሚኝ፣ እኔ ከአንቺ ጋር መጣላት መጨቃጨቅም ደግሞ አልፈልግም። ገብቶሻል አይደለ? እኔና ይኸውልሽ ይሄ እኔና እሱ መሀል መግባት የምትፈልጊ ከሆነ ሌላ ሰው ብቻ ሳይሆን አንቺ መውጣት አለብሽ። ገባሽ አይደለ? እኔ አሁን እያልኩኝ ያለሁት ለምን ለሱ ተከራከርሽ አላልኩም። ለምን ለሱ እንደዛ ወንድሜ እንዲህ አያረግም አልሽ አይደለም ያልኩት። እኔ እያልክ የነበረው balance መሆን ትችይ ነበረ። ገባሽ?
እድሉን አልሰጠሽኝም እኮ አይደል? እንዴት አድርገሽ እስከ መማታት ደረጃ ነው የደረስሽው?
እሺ ማለት ከእሷ ጋር እንዳወራ ነው እንድጣላ ነው ያመጣኸው?
ኧረ እኔ ምንም አይደለም።
እኔ ማለት እኔ እንድትጣሉ ሳይሆን እኔ ይኸውልሽ ከእኔ ጋር ያለውንም ነገር ሁሉንም ነገር እኔ ይሄ በቃ everything እኔ ሁሉንም ነገር ከሀ እስከ ፐ ሄሉ የእውነት እኔ ያስረዳሻለሁ። የእውነት ግን የምታምኚኝ ከሆነ ነው ማስረዳሽ። ገባሽ አይደለም? እስከ መጨረሻው ድረስ እኔን የምታምኚኝ ከሆነ ሁሉንም ፋይሉ ምን እንደሆነ የፋይሉ ምንነት ምናምን ሁሉንም ነገር አስረዳሻለሁ።
እሺ አስረዳኝ። ቆሜያለሁ እኮ እየጠበቅኩ ነው። አስረዳኝ። በዛው ለ family ም አስረዳ። እነሱም እየጠበቁ ነው። እኔ ብቻ ሳይሆን እነሱም ምንድን ነው ብለው እየጠበቁ ነው። ስለዚህ ለእነሱም አስረዳቸው።
አልገባሽም ነው
ማለት አልገባሽም
እያለሽ ያሉት ነገር
እኮ ማለት
ታምኚኛለሽ ወይ እኔን?
እኮ አምንሃለሁ።
በመጀመሪያ ደረጃ እንደዛ ከተማ ለቀሽ ምናምን የሆነ ቦታ ሄደሽ ምናምን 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 ነገር ያ ነገር እኮ የተፈጠረው ስለማታምኚኝ እኮ ነው።
ስለማላምንህ አይደለም።
እና ለምንድን ነው?
ስለማላምንህ ቢሆን ኖሮ ዛሬ ካንተ ጋር ለምን ቆምኩ? መቆም አልነበረብኝም እኮ በእሱ ምክንያት አይደለም። እኔ አሁን ይኸውልህ ምንድን ነው መሰለህ ማለት ደውዬ ማለት አንተ የደወልክ ሰዓት ምናምን ሁሉንም ነገር አስረዳሻለሁ እንዴት እንደሆነ ስትለኝ እሺ በስልክ አስረዳኝ ስለ አይ ቤተሰብን ማወቅ ስላለበት በቪዲዮ ነው ማስረዳሽ ብለኝ፣ ስለዚህ ይኸው ቪዲዮ መግቢያ ሰርቼ ጠበቅኩ። ስለዚህ አሁን አስረዳ ማለት ለእኔ ብቻ ሳይሆን እዚህ ጋር ከሆነ ለእነሱም ጭምር ነው የምታስረዳቸው። ስለዚህ እኔም ደግሞ ስላመንኩ ነው አንተ ጋር የመጣው፣ ግን አምኜም ቢሆን እንድታስረዳኝ ይፈልጋለሁ። ገባ? ነገ እኮ እኔ ላይ እኮ ይሄ ነገር ማለት በእኔ ሆኖ ከሆነ ቢሆን እኮ አንተም እኮ እንዲህ ነው የምታደርገው አይደል እንዴ? ማለት መቼም ፋይል አይተህ ምናምን ፋይል አይተህ ስራ ሊሆን ይችላል፣ ግን ስራም ቢሆን እንኳን ማስረዳት ግን አለብኝ እኔ ለአንተ ሰው አስረዳሃለሁ። ገባ? ስለዚህ እንደዛ አይደለም። በቃ ማስረዳት ካለብህ አስረዳኝ፣ በደንብ እንድታስረዳኝ። ምንድን ነው ምን አይነት ነው? እኔ እንጃ ብቻ እኔ እንጃ። እኔ ምንም እንትን እያለኝ አይደለም።
ሲጀመር ጊዜው ሲደርስ ያስረዳሻል። ማለት ያላስረዳበት የራሱ የሆነ reason አለው። አሁንም ተረጋግተሽ ማለት ባይተማመን ኑሮ በራሱ እንደዚህ ልልሽ አይችልም አይደለ? እውነታውን እሱ ምን እንደሆነ ያሳይሻል።
እሺ አንቺ ምንድን ነው ፈልገው?
እኔማ የምፈልገው ሁለታችሁ ሰላም እንድትሆኑ ነው። ምክንያቱም ስንት ነገር አሳልፋችሁ እዚህ ደረጃ ደርሳችሁ አሁን ደግሞ የሆነ ሰው ስላለ ብቻ ከባድ እንዲሆን አይደለም። ምክንያቱም በጣም ብዙ ነገሮች አልፈዋል አይደለ? እኔም በአንቺ ጋር ባረፍ
እሺ አሁን ለምሳሌ ሙባረክ እዚህ ውስጥ መግባት አልነበረበትማ።
አልነበረበትም አላልኩም። ለብቻሽ ማናገር
አይ ከዚህ በፊት ምናምን ብለሻል እዚህ ሁለታችን መሀል ውስጥ አንቺም ደግሞ እንደዛ ከሆነ አንቺም መሀላችን መግባት አልነበረብሽም።
እኔ እኮ እንደሱ እያጣላሁ አይደለም፣ ለማስታረቅ እየሞከርኩ።
መጀመሪያ ያደረግሽውን ነገር እንዳትረሺው። ለማንኛውም
ሄሉ ግን ምን ሆነሽ?
አይ ምንም አልሆንኩም። እኔ ምን ሆንኩኝ እኔ?
አሁን እሷ እኮ በመሀላችን ክፍተት እንዳይኖር ምናምን ስለምትፈልግ
በቃ ሁሌም ማለት የምትደጋገፍ ከሆነ
No መደጋገፍ እኮ አይደለም ይሄ። አሁን በሙባረክና እሷ ያደረጉትን ነገር መቼ ሳታነጻጽሩ
No prank ነው ብላኛለች እኮ፣ prank ነው ያደረኩት አንቺን ለመፈተን ነው አለች። ስለዚህ ማለት አልገባኝም። እሱም ደግሞ እኔ አንድ ነገር እንዳልሆን ነው፣ እሷም ደግሞ አንተ አንድ ነገር እንዳትሆን ነው እንደዛ ያደረገችው።
እሷ ሁለታችን እንዳንለያይ አንድ ነገር እንዳንሆን ነው ሁለታችን። አይሽ ማስተካከያ። እሱ ግን አንቺ የሆነ ነገር እንዳትሆኚ ነው፣ እኔን ከህይወትሽ ማስወጣት ነው የሚፈልግ። ልዩነቱን አየሽው አይደል?
እሷ ምንም እኔ ላይ ስላላገኘሽ ነው። ያገኘሽ ቀን እኔን አያርገኝ ታያታለህ።
የሰው ልጅ ከተፈለገ ምንም ነገር ይገኛል።
በቃ ተፈለገ no ከተፈለገ ምናምን አይደለም እኮ እኔ አድርጌዋለሁ ወይ የምር ያንን ነገር ነው። ለማንኛውም ይሄንን ነው ልታስረዳኝ የመጣው። ሌላ የምትለኝ ነገር የለም።
እኔ ይኸውልሽ አሁን ሁሉንም ነገር ካሜራ ፊት ለፊት እንዲሆን የፈለግኩት እኔ አንደኛ ነገር ሁሉም ሰው እንዲያውቅ የምፈልገው እኔ እምነትሽን ነው የምፈልገው። ሁለተኛ ነገር ደግሞ ፋይሉ በጣም ምንም እዚህ የሚገባ ነገር አይደለም። ምክንያቱም በስራዬ ነው የምሰራው ስራ ምናምን ነገር ነው።
እኔ አስፈላጊ ከሆነ detail ኡ ምናምን ነገር መታየት ይችላል።
ስለዚህ ታሳያለህ?
አሳያለሁ።
እርግጠኛ ነህ? ሁሉም ነገር ማለት እንግዲህ ስራ ከሆነ ሌላ ማብራሪያ ይኖርሃል አይደለ?
ሁሉንም ነገር
ስራ ከሆነ ሌላ በጣም ብዙ ማብራሪያ ይኖርሃል። ስለዚህ ያንን ታብራራለህ።
አብራራለሁ። ምንም ችግር የለብኝም። ምንም አይነት
ስለዚህ ያ የታየው ነገር የስራ ነገር ነው።
የታየው ነገር እኔ ከአንቺ ፍላጎትሽ ከሆነ ፋይሉን audience ኣችን እያየ ምናምን እኔ ማስረዳት እችላለሁ። ምንም እንደዚህ የሚያስፈራኝ ነገር አይደለም። እኔ ግን እንደዛ ሲያደርገኝ የነበረው ማለት በቃ እምነትሽን ለእኔ ያለሽን ነገር ማወቅ ስለምፈልግ ነበረ። ገባሽ አይደለም?
እሺ ምን አወክ ማለት እንደማላምን ነው የተሰማው?
አዎ ተጠራጥሬያለሁ።
ለምን?
በቃ እሱን ስትሰሚው ነበር ምናምን።
ስሰማው አልነበረም። የመጀመሪያዎቹን ለምን እኔ ለምን ማስረጃ ቪዲዮ አለ እኮ ለአንተ እኮ ነው የተከራከርኩት። ግን በኋላ የሆነ ነገር አስረዳኝ በእናትህ ብዬ አንተ ጋር ስመጣ ግን አንተ ግን ልታስረዳኝ ፈቃደኛ አልነበርክም አይደል? የዛኔ ያለማስረዳት ያንተ እኮ ጥፋት ነው። እኔ በስነ ስርዓት ተረጋግቼ ቪዲዮን ንገረኝ ካልነገርከኝ ምናምን እኮ አይደለም ያልኩህ። አዎ መጥቼ
ያ ነው እኮ እኔ ማለት እኔ አንደኛ ነገር በቃ ያ ነገር ማየትሽ ራሱ ነው እኔ እንትን ያደረገኝ።
ማየትሽ እኮ አይደለም። ለምን እንዴ የሆነ ሰው እንደዚህ ከፍቶ አላይም ብዬ ነበረ፣ ግን በኋላ ላይ በጣም ሰውም ለምን አታይም ለምን አታይም ምናምን ብሎ ሲለኝ ማየቴ እኮ ጥፋት አይደለም እንዴ? ማየቴ ማለት አልገባኝም። ማየቴ እኮ ጥፋት እንደሆነ እንጃ አላውቅም። ብቻ ለማንኛውም እኔ ያውልህ
ለማንኛውም እኔ የምፈልገው ነገር ማለት ውስጤ ነገ ላይ ደግሞ የማናውቀው ሰው የሆነ ወሬ ይዞ መጥቶ የሆነ ዝም ብሎ ነገር ይዞ ቢመጣ ማለት አንቺ ላይ የሚፈጥረው ተጽዕኖ ምን አይነት ነው የሚለውን ነው ማወቅ የምፈልገው። ይሄ ወንድሜ ነው ምናምን የምትይው ሰው እንደዚህ እንትን ካለ ነገ ደግሞ ሌላ ሰው ተነስቶ የሆነ ችግር እንደማይፈጥርብን በምንድን ነው እኛ እርግጠኛ መሆን የምንችለው?
ነኝ ብላ አንዷ ትመጣለች።
እኔ እርግጠኛ ነኝ። አንቺ ደግሞ አይመለከትሽም። እኔ ከእሷ ጋር ማውራት አልፈልግም ቢኒ። አንተም ደግሞ ለእኔ ክብር ደግሞ ካለ
በቃ ሂጂ፣ መጣሁ።
ከእሷ ጋር ማውራት አልፈልግም። እኔ ከአንተ ጋር ነው ላወራ የመጣሁት።
እዛ ጋር ጠብቂ፣ ይመጣል።
እኔ እኮ ነገራቶችን ምናምን በጥሩ እንትን ለማለት ምናምን እየሞከርኩ ያለሁት ምንም አይነት ነገር መሀላችን እንዳይፈጠር ነው። አንተ ደግሞ ከሆነ ሰው ጋር እልህ ስለተጋባ ብቻ እኔን ማስረዳት አትፈልግም። እኔን ነው የምትፈልገው ወይስ እልህ ነው የምትፈልገው?
እኔ አንቺን ነው የምፈልገው፣ ግን እዛ ጋር ደግሞ ያንቺ እንትንም ያስፈልገኛል። አሁን እሱ እንደዛ እኔን ለመደብደብ አጠፋሃለሁ ምናምን ዛቻ፣ ፉከራ ምናምን ማለት ብዙ ነገር ነው እንትን ያለኝ
እኔ ምን እንዴ እኔ ነበርኩ። እኔ እንደዛ ስትባባሉ
እንደዛ እንዲሆን ያስደረግሽው እኮ አንቺ ነሽ አይደለም? በመሄድሽ በቦታው ባለመኖርሽ ምናምን እኔ ማለት እውነታውንም ቢሆን እሱ ራሱ ይነግረኛል ማለት ነበረብሽ
እኮ። ስለዚህ አሁን እንደዚህ ነው የምንቀጥለው
እንደዚህ አንቀጥልም
ማለት አልገባኝም። አንተም እልህ እየተያያዝክ ከሆነ ሰው ጋር
ሁሉም ነገር ይስተካከላል። እኔ ፋይሉን አሳይሻለሁ፣ ሁሉንም ነገር አስረዳሻለሁ። ከዛ ነገሮች ይፈታሉ። ከዛ ወደ ድሮ ህይወታችን እንመለሳለን።
እሺ፣
ምን ይመስልሻል?
እሺ፣ እኔ ማየት አልፈልግም።
ከዚህ በኋላ ማንም ሰው አይረብሸንም። እሺ? ፋይል ቪዲዮ ምናምን የሚባል ነገር የለም።
እሺ፣
በዚህ እርግጠኛ ነኝ።
ወገን ምንድነው መተቃቀፍ? ምንድነው?
በጣም ናፍቀሽኝ ነበር። አልናፈኩሽም? እኔ
ናፍቀኸኝ ነው
የምር። እስኪ እንዴት ነው የመናፈቅ ፊት አሳይ እስኪ። እንዴ እንደዚህ ነው የናፈቀ ሰው? እንደዚህ ነው እንደዚህ ነው የናፈቀ ሰው?
እንዴት ነው?
እንደዚህ ነው በቃ የሚያደርገው። እኔ እንደውም እዚህ ጋር ጠብቅ ነበር።
ዝናብም እየመጣ ነው። ላመን ወጣ አትሉ። በደንብ አድርጎ ይለጠልጣችኋል።
ጥሩ ትረጥባላችሁ። ከዛ የሩዝ ማሳ ብቻ መፈለግ ነው። ቸልቴ ቸልቴ።
የሩዝ ማሳ። እኔና የናፈቀ ሰው ከዚህ በላይ ምን ያደርጋል?
እንደዚህ ነው የሚያደርገው። እንደዚህ ብቻ ነው በቃ።
እንዴ በቃ ሌላ ይበቃል። እሱን ደግሞ ወደፊት።
አኩርፌያለሁ።
እንዴ ለምን?
አይ ቪዲዮ ላጥፋላችሁና ሳሚ በቃ አጥፍቻለሁ።
እምቢ ስላልሽ።
Already እንዳጠፋው ታስቢ።
አይ አንፈልግም፣ አታጥፈው። የምር በቃ ስላገኘሽ በጣም ደስ ብሎኛል። እንደዚህ ሆነሽ ምናምን።
ኧረ ይህች ልጅ ቁመት ያስፈልጋታል።
ስነ ስርዓት።
እንዳትስታት።
አለቻ እሷ። አንተ ይበቃሽ። አንተ ሂድና እንገናኛለን፣ እንደዋወል በኋላ። ብቻ እኔ ነገራቶችን አሪፍ እንዲሆኑ ምናምን ስለምፈልግ የሚያሳየኝ ነገር ያው በደንብ ለማየት ሞክርና ምናምን እኔ አምነዋለሁ። በእርግጥ ግን ያው ነገራቶች ናቸው እንዲወሳሰብ የተደረጉት። ስለዚህ ብቻ ደስ ብሎኛል።
ደስ ይላል። የምር አይ አቅም ያለው ይመስላል።
ባይኖረው ደግሞ ነገር እውነት ባይኖረው እንደዚህ ደፍሮ አይናገርም ነበር። ለማንኛውም እዚህ ቤት subscribe እያደረጋችሁ ቢኒ 20K መግባት አለበት።
አልገባም እንዴ እስካሁን?
አዎ እውነት አልገባም። እና
ኧረ ነውር ነው፣ ሰው እንዳይሰማ።
መግባት አለበት። 20K አስገቡት። ከዛ እንቀጥላለን። ከ20K በኋላ አበረታቱት እና ዛሬ ደስ ብሎኛል። በሌላ ቪዲዮ እስክንገናኝ ወዳችኋለሁ። ትናፍቁኛላችሁ።
Bye.
Bye። አትቅረጸኝ በቃ።
ደህና ሁኝ። እሺ እኔ ልሂድልሽ።
ያኔማ እንደ ሰው ስቀየር ሲሞላልኝማ ያኔማ ተስፋዬ ሲፈካ ሲነጋልኝማ